በአዲስ አበባ ከተማ የሚገኙ የትምህርት ተቋማት ክፍተታቸውን በመለየት ወደ ተቀራራቢ ደረጃ እንዲመጡ የአዲስ አበባ ከተማ ትምህርት ቢሮ ክትትልና ድጋፍ ከማድረግ ባለፈ ምዘና በማካሄድ ለተማሪዎች ውጤት መሻሻል እየሰራ ይገኛል። በየ6 ወሩ በሚያካሂደው ምዘናም በየዓመቱ የትምህርት ተቋማት የመፈጸም አቅምን ማሳደግና ተቀራራቢ ደረጃ ላይ እንዲመጡ ማስቻሉን ነው የቢሮ ኃላፊ አማካሪና የእቅድ በጀትና የሪፎርም ክትትል ድጋፍ ምዘና አስተባባሪ ወይዘሮ አበበች ነጋሽ የተናገሩት።
ተቋሞቻችን በ2015 ላይ ዝቅተኛ አፈጻጸም የነበሩ ተቋማት አሉ። ቁጥራቸው ጥቂት ቢሆንም ዝቅተኛ፣ መካከለኛ፣ ከፍተኛ፣ በጣም ከፍተኛ እያልን የምንሄድበት አግባብ ነበረ። 2016 ላይ ዝቅተኛ የሚባል ሳይኖር ሁሉም ዝቅተኛ የነበሩት ወዴት መጡ? ወደ መካከለኛ መጡ። መካከለኛ የነበሩ ወደ ከፍተኛ፣ እንደዚህ እያለ ሄደ ማለት ነው። ዘንድሮ 2017 ደግሞ የ6 ወር አፈጻጸም የሚያሳየን በዝቅተኛና በመካከለኛ ደረጃ የተፈረጁ ተቋማት የሉንም። የሚፈለገው አሁን ምንድነው? ሁሉም ወደ ተቀራራቢ አፈጻጸም እንዲመጡ ስለሆነ እጅግ በጣም ውጤቱ በየጊዜው እየጨመረ ተደማሪ ውጤት እየተረጋገጠ የሚመጣበት ሁኔታ ነው ያለው።
የ2017 በጀት ዓመት ምዘናን ማካሄድ የጀመረው ቢሮ የመጀመሪያ፣ መካከለኛና ሁለተኛ ደረጃ ትምህርት ቤቶችን ጨምሮ 445 ተቋማት በምዘናው እንደተካተቱ ነው አስተባባሪዋ የገለጹት። ከምዘና ውጤት በኋላም የተሻለ አፈጻጸም ያስመዘገቡ ተቋማት ተሞክሯቸውን የሚያካፍሉበት መድረክ ይፈጠራልም ብለዋል።
በምዘናው የተሻለ performance ያላቸው፣ የተሻለ ውጤት ያስመዘገቡ ክፍለ ከተሞች፣ ወረዳዎች፣ ትምህርት ቤቶች ተለይተው ተሞክሯቸውን እንዲያሰፉ ይደረጋል። ይሄም ደግሞ ለ2018 በጀት ዓመት እቅድ አፈጻጸማችን ትልቅ መደላደል ይፈጥርልናል።
በየ6 ወሩ እየተካሄደ ያለው ምዘና ትምህርት ቤቶችና የትምህርት ጽሕፈት ቤቶች የተሟላ ድጋፍ እንዲያገኙ በማድረግ ቅንጅታዊ አሰራሮችን እንዲተገብሩ እንዲሁም የተማሪዎች ውጤትና ስነ ምግባርን ለማሻሻል እንዳገዛቸው የክፍለ ከተማ ትምህርት ጽሕፈት ቤት አመራሮች ተናግረዋል።
አንደኛው አቅም የፈጠረው በተቋማት መካከል በትምህርት ቤቶች አንደኛና ሁለተኛ ደረጃ ትምህርት ቤቶች እንዲሁም የወረዳ ትምህርት ቤቶች መካከል ያለው አፈጻጸም መቀራረብ አምጥቷል። ከሪፎርምም ከ KPM የውጤት አመላካች ግምገማም ወይንም ከዛ አንጻርም እሱን አምጥቷል። ሁለተኛ በቅንጅት ከመስራት አንጻር የቅንጅት አሰራርም ከሴክተሮች ከሌሎች ተቋማቶች ጋር በመስራት ውጤታማ አፈጻጸም ማምጣት ተችሏል።
እንግዲህ ይህ ከአመት ዓመት ያለውን ነባራዊ ሁኔታ ስንመለከት እንደ ትምህርት ተቋም በጣም ሰፊ ለውጥ ያመጣንበት በክትትል ድጋፉም በምዘናውም በጣም ትልቅ ለውጦችን ማየት ተችሏል ማለት ነው። ዋናው የትምህርት ሴክተሩ ስራው የተማሪዎችን ውጤትና ስነ ምግባር ማሻሻል ነው። ማሳደግ የቻልንበት እንደሆነ በዚህ በምዘናችን ማየት ችለናል።
የተማሪዎችንም ውጤት ስናይ በእነዚህ ድጋፍና ክትትሎች በጣም የተማሪ ውጤት ከጊዜ ወደ ጊዜ እየተሻሻለ መጥቷል። ትምህርት ቤት ላይ የሚሰጠው የትምህርት አገልግሎት በጣም ከጊዜ ወደ ጊዜ በአዲሱ ካሪኩለም መሰረት በጣም የተሻለ የትምህርት አሰጣጥ ሂደት እየተከተልን መጥተናል።
የ2017 የትምህርት ዘመን ውጤታማ ስራዎችን የሰሩበት መሆኑን የገለጹት ኃላፊዎቹ ምዘናው ለ2018 የትምህርት ዘመን አቅም የሚሆን ውጤት እንደሚጠብቁም ነው የገለጹት።
ድጋፍ የተገኘውን ውጤት ማዕከል አድርገን እንደ ክፍለ ከተማችን መረጃ ማስረጃዎቻችንን አዘጋጅተናል። Already እኛ በትምህርት ሴክተሩ በመዋቅሩ በራሱ ዛሬ የምሰራው ምናምን ስራ ሳይሆን አመቱ ሙሉ የሰራው ስራ ስላለ እሱን የምናሳይበት ደረጃ ላይ ደርሰናል። እሱን እየታየ እየተመዘንን ያለ ነው። እንግዲህ በአፈጻጸምም የተሻለ ነገር ይመጣ ብለን እናስባለን።
በአመቱ ስንሰራቸው የነበሩ ስራዎችን በጥሩ ሁኔታ እያሳየን ነው፣ እየተመዘነ ነው ያለው። ይሄ እንግዲህ ጥሩ ውጤት እናመጣለን ብለን እንጠብቃለን።
በክፍለ ከተሞች የጀመረው ምዘና በ118 የወረዳ ትምህርት ጽሕፈት ቤቶች በመጀመሪያ፣ መካከለኛና ሁለተኛ ደረጃ ትምህርት ቤቶች እንዲሁም በ128 የክላስተር ማዕከላት ይካሄዳል።